በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የጥበብ ሚዲያ ተከታታዮች እንደምን አላችሁ? ስለ ሁሉም ነገር እግዚአብሔር አምላካችን የተመሰገነ ይሁን፣ አሜን። በተከታታይ የምናቀርብላችሁን ሰቆቃወ ድንግል የድንግል ለቅሶ የተሰኘውን ጽሑፍ ክፍል 11ን እንደ አምላካችን ቅዱስ ፈቃድ አሁን አቀርብላችኋለሁ። ሰቆቃወ ድንግል የድንግል ለቅሶ ክፍል 11። ያዘናችሁ ስደቷን አስባችሁ አልቅሱ። ማርያም ብቻዋን እንደ ወፍ ትዞራለች፣ የሕፃናትም ደም በመንገዷ ሁሉ ይፈሳል። መምህር የሆነ ልጅ ልቅሶዬን አይቶ ይረዳኝ ዘንድ ያ በሰረኝ መልአክ ወዴት አለ ስትይ አሳዘንሽኝ። ብክየ ሕዙናን ሀለየክሙ ደስታ ወላህው ፍሡሓን ተዘኪረክሙ ብዙኅ ሠናያተ ማርያም ተአይል ከመ ዖፍ ውስተ አድባረ ግብፅ ባሕቲታ ተአወዩ በኃጢኦታ ሀገረ አቡሃ ኤፍራታ ወደመ ሕፃናት ይውሕዝ በኵሉ ፍኖታ። ትርጉም፦ ያዘናችሁ ስደቷን አስባችሁ አልቅሱ፣ የተደሰታችሁም የመልካምነቷን ብዛት አስባችሁ አልቅሱ። ማርያም በግብፅ ተራሮች ውስጥ ብቻዋን እንደ ወፍ ትዞራለች። የአባቷን አገር ኤፍራታን አጥታ ትጮኻለች። የሕፃናትም ደም በመንገዷ ሁሉ ይፈሳል። ማብራሪያ፦ ሊቁ በድርሰቱ ብክዩ እያለ እናለቅስ ዘንድ ያነቃቃናል። ለምን እናለቅሳለን? ምን አይተንስ እናለቅሳለን ትሉኝ እንደሆነ ይኸው የድንግልን ሐዘን አይታችሁ አልቅሱ። ገና ያልጠነከረች በቤተ መቅደስ ያደገች የ11 ዓመት ብላቴና በረሃ፣ የ15 ዓመት ብላቴና በረሃ ለበረሃ ቆላ ለቆላ በመሄድ እጅግ ደክማለችና አልቅሱላት ይላል ሊቁ። ሊቁ ቅዱስ ዮሐንስ አፈወርቅ የልጇን ሞትና የዕለተ ዓርቡን መከራ አስቦ ብክዮ ወላህውዎ እለ ታፈቅርዎ፣ የምትወዱት ፈጽማችሁ አልቅሱለት ቅዳሴ ዮሐንስ አፈወርቅ እንዳለ፣ ሊቁ አባ ገብረ ኢየሱስም የድንግልን ሐዘኗን እያሰብን እንድናለቅስ ያዘናችሁ ስደቷን አስባችሁ አልቅሱ አሉ። አልቅሱ አለ። የልቅሶን ነገርም ለማን መለቀስ እንዳለበትና ለማን መለቀስ እንደሌለበት በማቴዎስ ወንጌል ብፁዓን እለ ይልህዉ ይእዜ እስመ እሙንቱ ይትፌሥሑ፣ ዛሬ የሚያዝኑ የሚያለቅሱ ብፁዓን ናቸው መጽናናትን ያገኛሉና የማቴዎስ ወንጌል ምዕራፍ 5 ቁጥር 4 የሚለውን በትርጓሜ ስንማር እንዲህ ነው የተማርነው። የሚገባ ሐዘን አለ፣ የማይገባ ሐዘን አለ። የማይገባ ሐዘን እናት አባት ሞተብኝ፣ እህት ወንድም ዘመድ የለኝ፣ ርስት ጉልት ሄደብኝ ብሎ ማዘን ማልቀስ አይገባም። እንደ አባት እናት ሥላሴ፣ እንደ ወንድም እንደ እህት መላእክት አሉና፣ እንደ ርስት ጉልት የማታልፍ ርስት ጉልት መንግሥተ ሰማይ አለችና። የሚገባ ሐዘን የራስን ኃጢአት አስቦ የባልንጀራውን ኃጢአት አይቶ ሞተ ወልደ እግዚአብሔርን ግፍአ ሰማዕታትን እያሰቡ ማዘን ማልቀስ ነው። የራስን ኃጢአት እያሰቡ ማልቀስ እንደ አዳም፣ እንደ ዳዊትና እንደ ቅዱስ ጴጥሮስ ነው። የባልንጀራውን ኃጢአት እያሰቡ ማልቀስ እንደ ሳሙኤል ነው። ለሳኦል ያለቅስለት ነበርና ወይቤሎ እግዚአብሔር ለሳሙኤል እስከ ማእዜኑ ትላሕዎ አንተ ለሳኦል ወአንሰ መነንክዎ ከመ ኢይንግሥ ላዕለ እስራኤል እንዲል አንደኛ ሳሙኤል ምዕራፍ 16 ቁጥር 1። ሞተ ወልደ እግዚአብሔርን እያሰቡ ማልቀስ እንደ ዮሐንስ ነው። የዕለተ ዓርቡን እያሰበ ሰብአ ዘመዱን ቁጽረ ገጽ ሆኖ ኖሯል። ግፍአ ሰማዕታትን እያሰቡ ማልቀስ እንደ እስጢፋኖስ ነው። ወለእስጢፋኖስሰ ነሥእዎ ዕደው ጻድቃን ወቀበርዎ ወላሐውዎ ዐቢየ ላሃ እንዲል የዮሐንስ ወንጌል ምዕራፍ 8 ቁጥር 2። የእመቤታችን ስደቷን አስቦ ማልቀስ የእመቤታችንን ስደቷን አስቦ ማዘን ማልቀስም ግፍአ ሰማዕታትን አስቦ ከማልቀስ ነውና የሚገባው ስደቷን አስባችሁ አልቅሱ አለ። ለእመቤታችን የምናለቅስበትን ምክንያት ሲገልጥ ደግሞ ማርያም በግብጽ ተራሮች ውስጥ ብቻዋን እንደ ወፍ ትዞራለች። የአባቷን ሀገር ኤፍራታን አጥታ ትጮኻለች፣ የሕፃናትም ደም በመንገዷ ሁሉ ይፈሳል ይለናል። እናም የእመቤታችንን ስደት ያላስለቀሰ ሌላ ምን ያስለቅሳል? ከሀገሯ በስደት ወጥታ በማታውቀው ሀገር ተራራ ለተራራ በረሃብና በጥም የተንከራተተችው ሲታሰብ አንጀት ያላውሳል። በዚያውም ላይ የገሊላ ምድር በእርሷ ልጅ በኢየሱስ ክርስቶስ ምክንያት የሕፃናት ደም እንደ ጅረት ሲፈስባት እጅግ ያስለቅሳል። ሐዘንን የምታውቂ እመ አምላክ ድንግል ማርያም ሆይ ከሐዘን አውጪን። አይቴኑ መልአክ ዘአብሰረኒ ብካዬ ይርአይ ወይረድአኒ ወአልበየ ሰብእ ዘየአምኒ እንዘ ትብሊ ድንግል አራህራህኒ በገዳመ እመ ነስኡኪ ልብሰ ወልድኪ ረብኡኒ ጸላኢ ወተቃራኒ ፈያታይ ማህዘኒ። ትርጉም ጠላትና ተቃራኒ የሆኑ አሳዛኝ ሽፍቶች መምህር የሆነ የልጅሽን ልብስ በምድረ በዳ በወሰዱብሽ ጊዜ የሚያውቀኝ ሰው የለምና ልቅሶዬን አይቶ ይረዳኝ ዘንድ ያበሰረኝ መልአክ ወዴት አለ ስትይ አሳዘንሽኝ። ማብራሪያ፣ ጠላትና ተቃራኒ የሆኑ አሳዛኝ ሽፍቶች፣ ሽፍታ በአእምሮ ለሰው መልካም ነገር አያስብም። ሸፍቶ ከቤቱ ከሰፈሩ ሲወጣም ሰው ለመግደል የሰው ገንዘብ ለመዝረፍ ወስኖ ነው። በዚህም ስራው ሰውንም እግዚአብሔርንም ሲያሳዝን ምድርንም በደም ሲያጨቀይ ይኖራል። ስለዚህም ሽፍታ ሁሌም ጠላት ነው፣ ተቃራኒ ነው። ከሰው ሁሉ ጋር በተቃራኒነት በጠላትነት እድሜውን የሚጨርስ ለሰው ነፍስ ቅንጣት ታህል ርኅራኄ የሌለው ሰውን ባገኘበት የሚገድልና ገንዘቡን የሚዘርፍ ነው። እመቤታችንን ያሳዘኗት የልጇንም ልብስ ገፈው የወሰዱባት እኒህ ሁለቱ ሽፍቶችም ኑሯቸው በዚህ መልኩ የነበረ ወንበዴዎች ያገኙትን የሚቀሙና የሚዘርፉ ነበሩ። እነ ዮሴፍ ከቤተልሔም ሲወጡ አይተው ሲከተሉ ሰንብተው ነው የቀሟቸው። በኋላ በኋላቸው እንደ ጽኑ ጠላት ተከትለው መጥተው ቀምተዋቸዋልና ጠላትና ተቃራኒ አላቸው ሽፍቶችን። መምህር የሆነ ልጅ መምህር ሆይ ልታስተምር ከእግዚአብሔር ዘንድ እንደመጣ እናውቃለን። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ይህን ተአምር ሊያደርግ የሚችል የለምና የዮሐንስ ወንጌል ምዕራፍ 3 ቁጥር 2 እንዲል ጌታችን ለማዳን ብቻ ሳይሆን የመጣው ወንጌልንም ለማስተማር ነውና መምህር አለው ጌታችንን። ገና ከልጅነቱ ጀምሮ ያስተማረው ሳይኖር ሁሉን ያውቅ ነበርና ሰዎችም በእውቀቱ ይደነቁ ነበር። አምላክ እንደሆነ ባለማወቃቸው ነው ይደነቁ የነበረ። ወአንከሩ አይሁድ ምህረቶ እንዘ ይብሉ እፎ የአምር ዝንቱ መጽሐፈ ዘኢመሃሮ መኑሂ። ትርጉም አይሁድም ማንም ሳያስተምረው ሳይኖር መጽሐፍን እንዴት ያውቃል እያሉ ትምህርቱን አደነቁ እንዲል የዮሐንስ ወንጌል ምዕራፍ 7 ቁጥር 15። በመጽሐፈ ኪዳንም ወመምህር ዘይትቃወሞ ለነ ተከራክሮ የሚረታልን መምህር ብሎታል። ትምህርተ ኅቡዓት። የሚያውቀኝ ሰው የለምና ልቅሶዬን አይቶ ይረዳኝ ዘንድ ያበሰረኝ መልአክ ወዴት አለ ስትይ አሳዘንሽኝ። ሰው በሚታወቅበት ሀገር ሆኖ ሐዘን ችግር ቢገጥመው የሚያውቁት ሰዎች ይረዱታል፣ ያጽናኑታል። እመቤታችን ግን ብታለቅስ እንኳን አይዞሽ ምን አገኘሽ ብሎ የሚያጽናና ሰው በሌለበት ሀገር ሽፍቶች የልጇን የኢየሱስ ክርስቶስን ልብስ ገፈው ሲወስዱባት ለሀገሩ ዳኛ አቤት እንዳትል አትታወቅ። በዚህ ጊዜ ነው መልአኩ ቅዱስ ገብርኤልን መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል፣ ከአንቺ የሚወለደውም ቅዱስ ነው፣ የልዑል እግዚአብሔር ልጅም ይባላል። የሉቃስ ወንጌል ምዕራፍ 1 ቁጥር 35 ብለህ ያበሰርከኝ መልአክ ወዴት ነህ? ይሄው እነሆኝ የእግዚአብሔር ባሪያው አለሁ፣ እንደ ቃል ይሁንልኝ። ሉቃስ ምዕራፍ 1 ቁጥር 38 ብዬ አካላዊ ቃል ኢየሱስ ክርስቶስን ወልጄ ወገኖቹን ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትይዋለሽ ብለህ ባበሰርከኝ መሰረት እነሆ ስሙንም ኢየሱስ ብየዋለሁ። ነገር ግን አሁን ልጄን ከሞት ለማዳን ሸሽቼ በግብፅ በረሃ በጭንቅ ውስጥ ነኝና ይህ ሁሉ ይሆናል ብለህ ያበሰርከኝ መልአክ ወዴት ነህ? መልአኩን የምስራች ይዘህ እንደመጣህ፣ መልካሙን የምስራች ይዘህ እንደመጣህ ሁሉ ዛሬም በመከራዬ በሐዘኔ ጊዜ ድረስልኝ እንጂ እንዴት ዝም ትላለህ? ፈጣሪህን እኮ ነው አዝዬ የምንከራተት። ፈጣሪ እኮ ነው በሽፍቶች ልብሱን የተገፈፈ፣ እንዴት አስቻለህ ማለቷ ነው። ወገኖቼ፣ መጽሐፍት እንዲህ ሲናገሩ ስትሰሙ ሰነፎች እንዳትሆኑ ተጠንቀቁ። እንዴት አምላክ ሆኖ ይደክመዋል፣ ይርበዋል፣ ይጠማዋል? እንዴት ሰዎች ሊገድሉት ይችላሉ? እንዴትስ መሰደድ አስፈለገው? ሌላም ሌላም ጥያቄ በመጠየቅ ራሳችሁን በስንፍና ውስጥ እንዳትጥሉ ራሳችሁን ጠብቁ። የእግዚአብሔርን ፈቃድ ምን እንደሆነ አስቡ። ኢትኩኑ አብዳነ አላ ሀልዩ ፈቃደ እግዚአብሔር፣ የእግዚአብሔርን ፈቃድ አስተውሉ እንጂ ሰነፎች አትሁኑ ይላል። ወደ ኤፌሶን ምዕራፍ 5 ቁጥር 17። አሳዘንሺ ማለት በዚህ በባዕድ ሀገር የሚያውቀኝ የለ፣ ሽፍቶች የልጄን ልብስ ወስደውብኛል፣ ሰውንስ አየሁት፣ ልቅሶዬን አይቶ ይረዳኝ ዘንድ ያበሰረኝ መልአክ ቅዱስ ገብርኤል ወዴት አለ በማለት ምርር ብላ ስታለቅስ ጨነቀኝ፣ ልቤ ባባ ማለት ነው። እመቤታችን ሆይ፣ በዚህ ሁሉ መከራ አልፈሽ መድኃኒት ሰጥተሽናልና እንወድሻለን፣ እናከብርሻለን፣ በምስጋናም ከፍ ከፍ እናደርግሻለን። ኦ ማርያም በእንተ ዝናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስትየ ሕይወት ዘበአማን እንዲል ቅዳሴ ማርያም። የእመቤታችን አማላጅነት የልጇም ቸርነት አይለየን፣ አሜን። መምህር ዳንኤል አለባቸው። ክፍል 12 ይቀጥላል። ይቆየን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን።